ይሄ ነገር ደግሞ ከጮኸ ግን ማንሳት አለብን። ጓድ ሻለቃ ዳኛ ራሳቸው ቢሆኑስ እንዴ? ወይ ደግሞ ጓድ ሊቀመንበርስ ቢሆኑ? አዎ ሻለቃ ዳኛን ለማጽናናት አስበው ቀጣዩ ድል የእናንተ እንደሆነ እርግጠኛ ነኝ ሊሏቸው ቢሆኑስ? ወይ ደግሞ አማቶ ቤቱን አወረሱት ወይ ብሎ ሊጠይቁስ ቢሆን?
ጓድ ንጉሴ፣ የጓድ ሊቀመንበርን በአንድ ጊዜ ሁሉም ቦታ መገኘት ይህን ያህል ብትቀበልም እኔ ግን እንደዚህ ስራ ፈት አይመስሉኝም። በዛ ላይ ይህንን ስልክ አንስቼ በአቋራጭ ልትሾም ምናምን የሚል ጣጣ ውስጥ ስገባ አልገኝም። እንደፈለገ አድርገው።
ጤና ይስጥልኝ። የቆራጡ የጀግናው ጓድ ሻለቃ ዳኛ ችሎት። ጓድ ሻለቃ ዳኛ ለስራ ወጣ ብሏል። የቤተሰብ ጉዳይ ካልሆነ የስራ ጉዳይ መልእክት ልቀበል። እንዴ ጓድ ሻለቃ ራስ ሆኖት እንዴ? አይ ልናነሳ ነበር እኮ፣ ግን ያው ስልኩ መግባቱን ነው እንጂ እንድናነሳ መመሪያ ስላልወረደልን ያው ችግር ላይ እንዳንወድቅ። ልክ ነው። አለ። አይ ገብቷል። እዚህ አጠገቤ ነው ያለው። ይህ ነገር
ጤና ይስጥልኝ ጓድ ሻለቃ ዳኛ። አይ አቃቤ ያነሰዋል ብዬ ነው እኮ። አዎ እውነት ነው፣ እውነት ነው። ወታደሩማ እኔ ነኝ ጓድ ሻለቃ። ልክ ነው፣ ልክ ነው። አዎ በዚህ ቦርጩ ሊቀድመኝ አይገባም። ልክ ነው። አረ ከሹመቱ ጋር ምንም የሚያገናኘው ነገር የለም ጓድ ሻለቃ። እሺ መመሪያ አዎ አግኝቼዋለሁ። እሺ እሺ።
ምንድን ነው
አስርቱ የሂስ ግምገማ አንኳራዊ ትእዛዛትና ርዕዮተ ዓለማዊ ጭብጡ።
የስ ግምገማ?
ትክክለኛውን አባባል ጓድ ሻለቃ ሲመጡ ተነግራቸዋል።
አይ ተው አንተ ደግሞ ምን ቢሆን እኮ ታላቃችን ናቸው።
በእርግጥ ያው መጪው ጊዜ የወጣት አመራሮች ቢሆንም ለማንኛውም ግን ጊዜው እስኪመጣ ድረስ መጠበቁ ነው የሚሻለው። ባላየ ማለፍ።
መመሪያ 1፣ ሂስ ግምገማው የሚደረገው ወደ ተሰቀለው የጓድ ሊቀመንበር ፎቶ በማየት ይሆናል። መመሪያ 2፣ ከአንገታችሁ ቀና ማለትና አሳዛኝ ፊት ማሳየታችሁ ፈጽሞ እንዳይረሳ። አቋቋማችሁን ጓዲት ብርቄ ትከታተላለች፣ ነግሬያለሁ። ከአንጀት ከሆነ ማልቀስም ይቻላል። መመሪያ 3 ምንድን ነው?
ጓድ ሊቀመንበር ፊት ማንባት ምንኛ መታደል ነው። እርግጥ ነው አብዮታችን እምባ አባሽም ነው። ማስለቀሱን ብቻ አይደለም ማየት።
መመሪያ 4፣ ሂስ ግምገማውን ስታደርጉ ቀዩን ኪዳን በግራ ብብታችሁ ውስጥ መሸጎጥ እንዳይረሳ። ግራ ነግሬያለሁ። አብዮታችን ግራ ነው። ጓዲት ብርቄ ትከታተላለች። መመሪያ 5፣ ከ5 እስከ 10 የሚኖሩት መመሪያዎች ወደፊት አብዮታዊ ሐሳቦች ፍንትው ሲሉልኝ ይጨመራሉ። አንጸባራቂ ድል ለወረዳ 6 ችሎት።
አንጸባራቂ ድል ለወረዳ 6 ችሎት።
ሂስ ግምገማውን አካሄዳችሁ?
በሚገባ ጌታዬ።
አዎ፣
ስለ ሹመትህ ስለ አሻጥሩ ተጨማሪ ተናዘዝክ?
በመመሪያው መሰረት ነው ያደረግነው፣ እርስዎ እንዳዘዙት።
እንደ ሁል ጊዜው ድንቅ መመሪያ ጌታዬ። ርዕዮተ ዓለማዊ ሚዛኑን የጠበቀ ነው። ውስጣችን ያለውን ነገር በሙሉ እንድናወጣ ነው ያደረገን። አሁን በቀጣይ ደግሞ ይሄ ይጨመራል ያሉት አምስቱ ሲጨመርልን የቀረ ነገር ካለ እንደነጋበት ጅብ እየጮኸ እንደሚወጣ አልጠራጠርም።
እዚህ ሀገር ስልክ ለመነሳት አይደለም እንዴ የተሰራው?
አለሱ
ምን ያነሳሉ? ስልክ አለኝ እያለ ድሃ ላይ ጉራ ለመንዛትና ለማሸማቀቅ ከዛም ማይዘል ስልክ አሙላ። ምን ያህል እናንተ ስራሳችሁ ብትሆኑ በስንት ሪታ አይደለም ያነሳችሁት?
ትክክል ነው ጌታዬ። እናሻሽላለን እንደ ሀገር።
የሀገር ነው የሚሻሻለው። ያውም እነ መቶ አለቃ ተሹመውበት። በል ቀጥል። ምንድን ነበረ የወረዳ 14 አንዱ ስኬታቸው ምስክር ስላሰሙ ነው፣ እኛ ምስክር ስላላሰማን ነው የሚል ቅሬታ አቅርበሃል።
አይ ጓድ ሻለቃ፣ ቅሬታ እኮ አይደለም ያቀረብኩት፣ ምክረ ሐሳብ ነው። ምክረ ሐሳብ ነው ያቀረብኩት።
ምክረ ሀሳብ ለማለት እንኳን ጓድ ሻለቃ ዳኛ ቅድም እንዳደረጉት ርዕዮተ ዓለማዊ ትንታኔ የሚያስፈልገው ይመስለኛል።
ለበጎ የቀረበን ቅሬታ መቀበል ለቀጣይ ድላችን እኮ መንደርደሪያ ይሆናል ብለን ማሰብ ማለት መውሰድ እንችላለን። ጓድ ሻለቃ ይቀጥሉ ይቀጥሉ።
ምን ነው የምቀጥለው? አንተን ልጀመርክ ቀጥል እንጂ ይሄ ጉዳይህን ካየን በኋላ ምስክሮቹ በዋናው ችሎት ይቀርባሉ አይቀርቡም የሚለውን ቀስ ብለን በኋላ አይተን እንወስናለን።
ትክክለኛ አካሄድ ጌታዬ።
መልካም ጓድ ሻለቃ አመሰግናለሁ። ያው እንግዲህ ዋናውን ክስ አቃቤ በችሎት የሚያቀርበው ሆኖ በግራና ቀኝ በኩል ያሉ ሰዎች ለዋናው ጉዳይ መመስከር ይችላሉ ወይስ አይችሉም የሚለውን ለማስወሰን ነው ዛሬ እዚህ የተገናኘ ነው። በእኔ በኩል እነዚህ ሁለት ወጣቶች አሉ።
የትኛው ክስ ነው?
የጅቡ ነው፣ የቀንድቡ።
የምኑ ምን?
አዎ ጓድ ሻለቃ፣ ይሄ ተገሎ ያገኘውን ጅብ ቅንድብ ቀንድቦ በሸጠና በቅንድቡ እንደ ልጆቻችን ብናደርግላቸውም ከቡዳ መበላት አላመለጡም ብለው እዚህ ላይ ሰፈር የተካሰሱት መንደርተኞች ክስ ጉዳይ ነው።
ጌታዬ፣ ጅቡ ተገሎ የተገኘ ሳይሆን ከጉዳዩ ጀርባ በዋነኝነት የተከሰሰው የእነዚህ ወሮ በሎች ጓደኛ በድንጋይ ብሎ ነው የገደለው።
እሱ ገና በችሎት ክርክር አልተረጋገጠም።
ጎረምሳው ጅቡን ስለመግደሉ ምስክሮች አሉ።
ጓድ ሻለቃ ዳኛ፣ አሁንም ቢሆን እኔ ይህ ክስ መታየት ያለበት ዋናው ተከሳሽ በሚገኝበት ችሎት ነው ባይ ነኝ።
ጌታዬ፣ በወረዳችን ውስጥ በህገ ወጥ መንገድ የጨረቃ ቤት ሰርተው ለሚኖሩ ሰዎች ውሃ እያቀረብኩ የምተዳደረባቸውን አህዮች ሊበላብኝ ነበር ብሎ እኮ ነው በድንጋይ አናቱን ብሎ የገደለው። ያው ጓደኞቹ ይመሰክራሉ።
ምንድን ነው ደግሞ ጆሮ ውስጥ የተቀጠቀው?
ጥጥ ነው ጌታዬ።
ጥጥ? የምን ጥጥ?
አይ እንዳይጮህብኝ ነው።
ምኑ ጅቡ?
አይ ቅዝቃዜ ሲሆን ጭው ይልብኛል። እንደዛ ነው።
ቆይ አንተ እንዴት ነው ጨርሶም የማይሰማ ሰው ነው ለምስክርነት ያቀረብከው? ክሱ የጅብ ነው አይደለም እንዴ? ጅብ ደግሞ ይጮሃል። እና በዚህ አይነት ነው ቀጣዩን ድል የምናረጋግጥ።
ጓድ ሻለቃ
ያዛልቀናል ወይ?
ይሰማል እኮ ጓድ ሻለቃ ዳኛ፣ በእውነት ይሰማል። ያው ደግሞ ዛሬ እዚህ ያለነው እኮ ለከሳሽም ለተከላካይም ምስክሮቹ ቅቡልነት አላቸው ወይ ለሚለው ነው አይደል? ያው በምስክሮቹ ላይ መቃወሚያም ቅሬታም ካለ ለማጥራት አይደል?
ጓድ ሻለቃ ዳኛ ጌታዬ፣ በእርግጥ ዋናው ጉዳይ አሁን ባልደረባዬ እንዳነሳው ነው። ነገር ግን ጓድ ሻለቃ ዳኛ ደጋግመው እንዳሳሰቡን በቅጡ ያልተፍታታ ሀሳብ አድሮ ጦሱ ላብዮቱ ነው የሚሆነው እና ነገሩን ደግሞ አፍታተን እንዳናየው ባልደረባዬ የሚነሳውን ነገር በሙሉ ይሄ በዋናው ችሎት የሚታይ ነው እያለ የሚያቀርበውን ሰንካላ ምክንያት እንዲያቆም እዘዙልኝ።
ግድ የለም ገባ ወጣ እያልን እናየዋለን። ዋናው ጭብጥ የምስክሮቹ ቢሆን ቀጥል ቀጥል።
ጥሩ እንግዲህ እንዲህ የተግባባን ከሰራን ድላችንን የማይቀለበስ እናደርገዋለን። እንግዲህ ተከሳሽ በድንገት በሌሊት ሲሄድ ይታየው ጌታዬ፣ ጅቡ ተፈጥሮ በሰጠችው የመንቀሳቀሻ ሰዓቱ አገር አማን ብሎ ሲሄድ እኮ ነው በድንጋይ ብሎ የገደለው።
ጓድ ሻለቃ ዳኛ፣ ተከሳሹ እኮ ሆን ብሎ አይደለም፣ ጅቡ ድንገት ሲመጣበት ነው እኮ ያደረገው። በዚያ ላይ ደግሞ አሁን አቃቤ እንዳስቀመጠው የእንጀራ ገመዱ የሆኑ አህዮቹን ሊበላበት ሲል ነው። ጓድ ሻለቃ አሁን እንደው አህዮቹን ቢበላበትና ስራ ቢያጣ በአብዮታዊ መንግስታችን ላይ ጥገኛ መሆኑ አይደለም።
ተቆሟለኝ ጌታዬ። ባልደረባዬ በሕይወት ያሉ አህዮች ላይ ባያሟርት እላለሁ።
የምን ሟርት ነው የምታወራው? የውርወራውን መንስኤ ነው ያብራራሁት። ከጅቡ ጋር ድንገት ሲገናኝ ያደረገው ነገር ነው። Logically ካየ ነው።
ቆይ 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 ቆይ፣ ሌላ ተልእኮ ከሌለው ለምንድን ነው ጅቡ የሚፈራው?
ምን ከሌለው?
ድብቅ ተልእኮ ከሌለው ከመሬት ተነስቶ ለምን ይፈራዋል?
ጓድ ሻለቃ ዳኛ፣
እውነቱን ነው፣ እውነቱን ነው። ጅብ እዚህ መሀል ሀገር እንደሚታሰበው አስፈሪ አይደለም። እኔ በኦጋዴን ብዙ አጋጥሞኛል። ካልደረሱበት አይደርስም።
ትክክል ጌታዬ። እኔም እኮ ያልኩት ይህንኑ ነበር። Logically ካየ ነው።
ከጀርባው ተልእኮ አለው ወይ ደንበኛ?
ጓድ ሻለቃ እዚህ ያለነው የምስክር ጉዳይ ልናይ።
እደግመዋለሁ፣ ጅብ ካልደረሱበት አይደርስም። አሁን በዚህ ሰዓት ሀረር ብንሄድ ከሰው ጋራ ተከባብሮ ነው የሚኖረው። ተከባብሮ የኩባ ወዳጅ እንግዶች በየጊዜው እየሄዱ ነው ይህንን የሚጎበኙት የሚያዩት። እንዲያውም እንደ ሶሻሊስት ትልቅ ጸጋ ነው ያሉት።
ተከሳሽ በቱሪዝም ዘርፍ ላይ ያሳደረውንም ጉዳት ጨምሬ ክስ ውስጥ አካትታለሁ። ጓድ ሻለቃ ዳኛ ጌታዬ፣ ይህ አባባሉ እንደ ሁሉ ጊዜው አርቆ ሐሳቢነቱን ያመለክታል። ሳላመሰግኖት ይህንን ክስ ውስጥ ባካትት የአበላኝን እጅ መንከስ ነው የሚሆንብኝ።
ክሱ ስለ ጅብ ስለሆነ መንከስን logically ማምጣት ነው።
አርበኞች ሆስፒታል ነው። ሻለቃ የተንፍሱ ነኝ። 49 ቁጥር ያሉት ታማሚ ሞተዋል። ማነው ነቅተዋል? ኧረ ይሄ ሻለቃ አጥናፉ የሚባል የወሬ ቋት ኑዛዜ ምናምን ወስዳለሁ ብሎ ቢመጣ እንዳይገባ ነግሬያለሁ። እምቢ ካለስ? እምቢ ካለማ ስልክ ያለሽ አይደለም እንዴ? ደውዪልኝ። አዎ ኑዛዜ መቀበል ከኛ በላይ ማን ነው ብሎ የሚቆነኑትን የነፍስ አባቶች አስታገስን ስንል ደግሞ እንደ መቶ አለቃ ያሉ ከነማዕረጋቸው በየቦታው የሚንካወካው ሰዎች እኮ አስቸገሩ። አሁን ምን አድርግ ነው የምትሉኝ? አድርግ ነው የምትሉኝ ምንድን ነው? ምን አድርግ ነው የምትሉኝ? እነዚህ ጅቡን ሸጠዋል፣ አልገዙ፣ አልሸጡ፣ አልገደሉ እዚህ ያሉ ይህን የማይረባ ነገር እዚህ አምጥታችሁ ጊዜን ትወስዱና እቺ አሮጊት ኋላ ቀን አንድ ያልሆነ ነገር ታደረገች ወይም ሆናለች አለች ቢባል ውርድ ከራሴ ውርድ ከራሴ።
ጌታዬ፣ ጠበቃውን እንጃ እንጂ በእኔ በኩል ያሉት ምስክሮች ተከሳሽ ላይ አስተማሪ አብዮታዊ ቅጣቱን ለመጣል ወሳኝ ናቸው። ግዴሎትም የሚጠቅም ነገር ነው የያዝነው።
የኔዎቹ በተጻራሪው ደግሞ ጓድ ሻለቃ ዳኛ ከአጉል አብዮታዊ የፍትህ ስህተት ይታደጉናል።
አውጣ ይሄን በኋላ አልሰማሁም ምናምን ብትል የሚደገም አንድም ውሳኔ ነው። ይቀጥል።
ጌታዬ፣ ተከሳሽ ለተበዳዮቹ የጅብ ቅንድብ አንድ እንደውም ጭራም ይላል፣ ጭራም ጨምሮ ሸጧል ይላል የሳጅን ሪፖርት። መቼም በዛሬ ጊዜ እንደዛ አይነት አስተሳሰብ፣ ኋላ ቀር አስተሳሰብ መኖሩ አጃይብ የሚያሰኝ ቢሆንም ነገር ግን በጣም የሚያሳዝነው አምነው ያድነናል ብለው በየዋህነት የገዙት ቅንድብና ጭራ የመንደሩን ሕፃናት በቡዳ ከመበላት አላዳናቸውም። ለዚህ ደግሞ ምስክሮቼ የማይ ናቸው።
ጥያቄ አለኝ ጓድ ሻለቃ ለምስክሮቹ። ቆይ ለገዢዎቹ ምን ብሎ ነው የሸጠላቸው?
የጅብ ቅንድብና ጭራ ብሎ
ማለት ሌላ ለገዢዎቹ ምን ያላቸው ነገር አለ?
ምንም አላለም።
ገዢዎቹ የገዙት የጅብ ቅንድብና ጭራ እንደሆነ እርግጠኛ ናቸው?
አረ ሽጥልን ብለው ሀሳቡን ያመጡት እኮ ራሳቸው ገዢዎቹ ናቸው ጌታዬ፣ እንጂ ጓደኛችን እኮ ጅቡን ገደል ሊጥል እየጎተተ ነበር። ደግሞ ጅብ እንደሚጠቅም እሱ ራሱ እኮ አያውቅም።
እውነት ነው፣
እውነት ነው ጌታዬ። ከምትጥሉት ለምን ሸጣችሁ አትጠቀሙም ያላቸው መንደርተኛው ነው።
እንደዛ ነው።
ጌታዬ፣ እኔ ራሴ ይህንን ጉድ አሁን ገና መስማቴ ነው።
እሷ ታዲያ የመቶ አለቃ ምስክር ነች እንጂ አንተ ነች እዚህ ጋር እንዲህ የምትል ከሆነ ምን ታደርግ? ተነሽ እና እዛ ጋር ተቀመጭ።
ጌታዬ፣ አምነው የገዙትም ሰዎች እኮ አልሰራላቸውም። እርግጥ ነው ትግላችን ከኋላ ቀርነት ጋር ቢሆንም በአብዮታዊት ኢትዮጵያ ግን ምንም አይነት ማጭበርበር አይፈቀድም። ሕጋችን ደግሞ ይህንን ቁልጭ አድርጎ አስቀምጦታል።
ተበዳዮቹ ራሳቸው የጅብ ጭራና ቅንድብ ብለው ገዙ እንጂ ያድናል ወይ ብለው እኮ አልገዙ።
ይሄማ በውስጥ ሀሳብ ያለ ነገር ነው። መቼም ለመድኃኒትነት ነው እንጂ ሊበሉት አይገዙት።
አቃቤ ያለው በውስጥ ታሳቢ ሐሳብ ወሳኝ ነው።
ደንበኛ ቅንድቡን ማጫረቱን አትርሳ።
ቢሆንም ያድነናል ያሉት ራሳቸው ናቸው። ደንበኛዬ ከተጠየቀ መጠየቅ ያለበት ጓድ ሻለቃ ዳኛ ለምሳሌ የጅቡን ቅንድብና ጭራ የውሻ ብሎ ቢሸጥ ነው። በዚያ ላይ ደግሞ እኮ ጓድ ሻለቃ ዳኛ መንደርተኞቹ እኮ ራሳቸው ናቸው እኮ ለኔም ስጠኝ ለኔም ስጠኝ እያሉ ከመንሰፍሰፋቸውም በላይ እንደ መፍትሄ ለምን አታጫርተንም ያሉትም ራሳቸው ናቸው።
አብዮቱን ተውት፣ ይቅር ይቅር። ግን እንዴት ነው እናንተ ለፈጣሪያችሁም ለጅብ ቅንድብም እኩል የምትገዙት? ምን ታቀረቅራላችሁ? ለሁሉም አይቅርብኝ። በዚህ ላይ ደግሞ ተነሱና እምነታችንን የሚያስጥል ሃይማኖታችንን የሚያስጥል መንግስት እያላችሁ በየቡናው ላይ ታወራላችሁ። ምኑን ነው የምናስጥላችሁ? ዛራችሁን ነው ወይስ ፈጣሪያችሁን? አንተ ምስክር አለ፣ ምን ይዘጋሃል?
ይሄ የኔም ጥያቄ ነው ጌታዬ፣ የኔም ጥያቄ ነው።
አንተስ ብትሆን
እኔ እንኳ ጓድ ሻለቃ ፍርሃት ይመስለኛል።
ፍርሃት
ይሄ ልማዱንም አዲሱንም ቀላቅሎ በመሄድ ላለመክሰር የሚደረግ አጉል ብልጠት። በዚህ በኩል በመተቱም በድግምቱም በምንም አገር በቀል እምነቱ ላይ መንጠልጠል፣ በዚያ በኩል ደግሞ ዘግይተው አርፍደው ወደ ምድራችን ከተቀላቀሉ እምነቶች ጋር ዝምድና የመፍጠር፣ ያለውን ሳይለቁ አዲሱን የመቀበል ብቻ ጓድ ሻለቃ ማመን ይመስላል እንጂ አለማመን። መቼም በሁለት ተጻራሪ ጉዳዮች እኩል ማመን ምጸቱ ጥልቅ ነው። ብቻ ዞሮ ዞሮ ባጭሩ ጓድ ሻለቃ ዳኛ ፍርሃት ነው ይሄንን ህዝብ የሚጫወትበት።
ደግሞ እኮ ጎራዴ ይዞ ሲፎክር እኮ ጉድ እኮ ነው። ምድረ ኮተታ። በል ቀጥሎ ወንድሜ።
አመሰግናለሁ ጌታዬ። አሁን ጓድ ሻለቃ ዳኛ በትክክል እንዳስቀመጡት ይሄ ህዝብ ኮተታም ህዝብ ነው። ሆኖም ግን በዚህ ኮተት ውስጥ ተዘፍቆ እንዲኖር የባልደረባዬ ደንበኛ አይነት ተከሳሾች ሚና ቀላል የሚባል አይደለም።
ምን ማለት ነው?
የኋላ ቀር ትብታቦች ላይ የምናደርገውን ዘመቻ በማዘግየት እንዲህ እንደ ደንበኛው ንግድ በመፍጠር።
አሁን እኮ ተመሰከረ አይደል? ራሳቸው ናቸው ሽጥልን ያሉት።
ጌታዬ፣ መቼም አቅርቦት ካለ ፍላጎት አለ። ሲጀመር ተከሳሹ ጅቡን ባይገል ኖሮ የሁሉ ነገር ይፈጠር ነበር።
ጓድ ሻለቃ ዳኛ አሁን አቃቤ ያነሳው የፍላጎትና አቅርቦት ጉዳይ ሶሻሊስታዊ አይደለም፣ ካፒታሊስታዊ ድምጸት ያለው።
በየት በኩል?
አዋ ልክ ነው። ተጫረቱ ማለት እኮ ጓድ ሻለቃ አቅም ያለው ቅንድቡን እየገዛ ወደ ቤቱ ሲገባ፣ አቅም የሌለው ደግሞ አጨብጭቦ ገባ ማለት ነው። ይሄ ደግሞ በመንደርተኛው መካከል ኢፍትሐዊ የሆነ የሀብት ክፍፍልን ይፈጥራል። ባለ ቅንድብና ቅንድብ አልባ።
አሃ ጌታዬ፣ ይዘው የገቡትም እኮ አልሰራላቸው። ይህን የሚያህል ጥፋት መቼም አንድ ወገን ላይ መደፍደፍ አንችልም። አይደለም እንዴ?
መልስ እናስገባ ይህን ጥጥህን አውጥተው የመጣው ነገር የለም። ይህ ይላል 10 ጊዜ።
ጓድ ሻለቃ ዳኛ ጌታዬ፣ ነፃ ገበያ በሆኑ እኮ የተከሳሽን ተጠያቂነት አይቀንሰውም።
ምን ገበያ?
ነፃ ገበያ።
በነፃ መገበያየት ከቻሉማ ይሄ በእውነቱ ድንቅ የሆነ የሶሻሊዝም መገለጫ ነው። በራሽያ ቆይታዬ እንዲህ አይነት ነገር አላጋጠመኝም። አጋጥሞሃል አንተ ጓድ ንጉሴ ራሽያ የነበርክ ጊዜ?
አይ እንደውም እርሶ ከኔ በላይ አንድ ሳምንት የቆዩት ያላጋጠሙት እኔን እንዴት ያጋጥመኛል ብለው ነው።
ቆይ እኔ የምለው እናንተ ይህን የመሰለ መልካምነት ያለውን መንደር አካሳችሁ ከምታባሉ በዓለም እንዲታወቅ ማድረጉ አይቀድምም?
ተግባራቸው ሶሻሊስታዊ እኩል መካፈል ቢሆን ኖሮ እኮ ባልከፋ ነበር። እርስዎም እንዳሉት ልክ ነበር የሚሆነው። የአቃቤ መንደርተኞች ነፃ ገበያ ግን የዚህ ተቃራኒ ያለው ብቻ የሚቀማበት ግብይት ነው።
እናንተ ምስክሮች ለመንደራችሁ ምንድን ነው በነፃ ያደረጋችሁት ነገር? ያለ ገንዘብ ምንም ነገር አታደርጉ እና እነዚህን ይዘን ነው በእኛ እድሜ ሶሻሊዝምን የምናረጋግጠው። ጓዲት ብርቄ፣ የሀሳብ መስጫ ካርቶኑን ያዥና እየዞርሽ ሁሉም ኪሳቸው ውስጥ ያለውን ገንዘብ መቀነት ውስጥም ያለውን እዚህ ውስጥ ክተቱ።
አቤት ጓድ ሻለቃ ዳኛ።
ሶሻሊስታዊ ሰጥቶ መቀበል ምን እንደሆነ በነፃ አስተምራችኋለሁ። ዛሬ በዚህ ከተለማመዳችሁ ነገ ውርስ አውርሱ ስትባሉ ወገቤን ምናምን አትሉ። ወደ ውሳኔ ሲሄድ ዛሬ በዚህ ያየነው የምስክሮቹ ሁኔታ ወዳጅ ኩባዎች በሐረር እየታደሙ ካዩት የጅብ ትርኢት ብዙም አይለይም፣ አንድ አይነት ነው። ያው ደግሞ ትርኢት እንደምታውቁት ታይቶ የሚበተን ነው። ስለዚህ መቶ አለቃ ምስክሮቹ ላይ ያቀረብከው መቃወሚያ ትክክል ሆኖ ስላገኘሁት ተቀብየዋለሁ። አሁንም እናንተ ምስክሮች ወደ ቤታችሁ መሄድ ትችላላችሁ። አዎ ኪሳቸው ውስጥ ምንም ገንዘብ ስለሌለ ሁሉንም ስለወሰድ ነው። ከእንግዲህ በኋላ የሚሻሻጡትም የሚለዋወጡትም ነገር አይኖራቸውም። ሳይወዱ በግዳቸው ሶሻሊስት አደረግናቸው ማለት ነው። ርዕዮተ ዓለማዊ ሚስጥሩ ይሄው ነው። ጓዲት ብርቄ ሲወጡ ሀሳባቸውን እዛ ውስጥ በተጨማሪ እንዲያስቀምጡ አድርጊና አሰናብቻቸው። መሄድ ትችላላችሁ። አንተም
የመጀመሪያው አስተያየት እንግዲህ ይሄ በጣም ጥሩ ነው፣ በርቱ። ይህን የመሰለ አሰራር እያለን እንዴት ወረዳ 14 እንደበለጠን አልገባኝም ይላል።
መቼም ጌታዬ የእኛ ወረዳ ህዝብ እኮ ለአብዮቱ ያለው ቅናት የሚያስቀና እኮ ነው። አሁን በወረዳ 14 እንዴት ተበለጣችሁ ብሎ እኮ ነው የሚንገበገበው። የሚደንቅ ነው።
ይሄኛው ባዶ ወረቀት ነው ጓድ ሻለቃ፣ ምናልባት ማንበብና መጻፍ አይችል ይሆናል። የመጨረሻው እንግዲህ ድንቅ ነው፣ ቀጥሉበት።
ድንቅማ ድንቅ ነን። ድል ቀልባሽ አስቸገረን እንጂ ውስጣችን ሆኖ እንዲሁ ከዚህ ሁሉ እንዴት ነው አንድ ይሄን አስተካክሉ ይሄን አሻሽሉ የሚል አስተያየት የሌለው ጎበዝ?
እኔም ጥያቄ ሆኖብኛል። መቼም እንደኛ ወረዳ ህዝብ እኮ አስቸጋሪ ህዝብ የለም። እውነቴን ነው።
ምናልባት ነው እሱ ምናልባት ጓድ ሻለቃ ዳኛ ያው የነበሩት አራት አይደሉ? ትንሽ ትንሽ ፍርሃት ነገር ጠንከር ያለ አስተያየት ከሰጠው ማን ነው ተብሎ ቢጣራ እታወቃለሁ ምናምን የሚል አይነት ምናልባት ነው ስጋትም እንዳይሆን እላለሁ።
እንደውም ጓድ ሻለቃ ዳኛ ይህንን ለማለፍና የወረዳችንን ህዝብም የልብ ፍላጎት በደንብ ለማወቅ ጓዲት ብርቄ በሜጋፎን እየለፈለፈች ህዝቡ ሁሉ አስተያየት እንዲሰጥ ብናስገድደውስ? ደግሞ ስልክ ቁጥሩንም አብራ ብትለፍፍ በመሀይምነት አረንቋ ውስጥ ያለውም ህዝብ የሚለውን ነገር ለማዳመጥ እንችላለን። እየደወለ
አሎ።